Wow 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 ያስባለ ቀን ነው። እኔ ዛሬ ያልኩት የምሬን ነው። ጨረቃችን መታ ቀኔን አሳምራልኝ ነው ያልኩትኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። የምር 2 ቀን ነው 3 ቀን ድብር ድብርብር ብሎን ነበረ። ሀይሚዬ ታውቂያለሽ፣ አንቺ ስትከፊ፣ አንቺ ስታኮርፊ፣ አንቺ ስትጠቢ ብዙ የምንጨነቅ፣ ብዙ የምናስብ፣ ብዙ የሚደብረን ሰዎች አለን። ስለዚህ ሀይሚዬ አኩራፊ አትሁኒብን ማለት እፈልጋለሁ። በዛ አጋጣሚ እንኳን ደስ አላችሁ። በዛ አጋጣሚ ሀይሚዬን ወዳጆች የሆናችሁ እንኳን ደስ አላችሁ። ዛሬ እንግዲህ ብሩኬ ሀይሚዬም ለካ ኩርፋ ኖሯል የጠፋችሁ። ውይ ተይ ሀይሚዬ እንደዚህማ አታኩርፊ። ሰው በሚጠቅም ነገር እንደዚህ ያው ብሩኬ ላንቺ አስቦልሽ ነው ሀይሚዬ፣ የምሬ ነው። ያው የሚጠቅምሽ ነገር ነው። እውነት ሌላ ነገር ቢሆን ኦ ልክ ነሽ እንኳን አኮረፍሽ ብዬ እኔም ትንሽ አሽቃብጥ ነበር። ግን በሚጠቅም ነገር እንትን አልልም። ያው የማትወጂውን ነገር ስላደረገብሽ ትንሽ እሱ እንትን ብሎኛል፣ አናዶኛል። የማትወጂውን ነገር ስለሆነ ማለት ነው። እና ሀይሚዬ ያው ትንሽ አኩርፌ ነው የጠፋሁትኝ። ከብሩኬ ጋርም ተነጋግረው እንደነበረ ያለውን ነገር ተነጋግረው በውስጥ ጨርሰው ዛሬ ደግሞ ያው እኛ ጋር ቤተሰብን በማክበር መታለች ማለት ነው። ሀይሚዬ እንኳን ደህና መጣሽልን። እኔ ደግሞ ከዛ ባሻገር ማለት የምፈልገው በጣም ያስደመማችሁኝ comment ላይ ስለዛች ሴትዮ ምንም አልጣፋችሁም። ዛሬ በጣም ነው ያስደመማችሁኝ ጎበዞች። በቃ ይሄ ነው መሆን ያለበት። ብሩኬ ደግሞ ሀይሚ የፈለገችውን ጥያቄ ትጠይቀኝ ብሏል። ግን ሀይሚዬ አንድ ፊቷ ላይ ያነበብኩት ነገር አለ ውዶቼ፣ ደስተኛ አትመስልም ማለት የሆነ ቅር ያላት ነገር አለ በውስጧ። ነገር ግን ሀይሚዬ ጥያቄ ትጠይቅኝ የፈለግሽውን ብሏል ብሩኬ አይደለ? እንደኔ ግን ውዶቼ አንድ ነገር መናገር ፈልጋለሁኝ። ምናልባት ይሄ ነገር ደግሞ እናንተን ሊያስቀይማችሁ ከሆነ በቅድሚያ ይቅርታ። ስለዛ ሴትዮ ያለውን ነገር ወይንም ከሷ ሙሉ ለሙሉ ቢርቅ ብዬ ራቅ፣ እኔ አልፈልግም፣ ይሄ ነገር ደስ አላለኝም፣ ከእሷ ጋር ያለ ነገር በግልጥ እንድትነግረኝ ፈልጋለሁ። Audience የሆነ ነገር የኛ audience የሆነ ነገር ባየ ቁጥር በተፈጠረ ቁጥር በጣም እየተናደዱ እያናደድናቸው ነው ያለ ነው። ስለዚህ እኔ እናንተ ለእነሱ ክብር ለእነሱ ፍቅር ካለን እነሱ እኛን እንደሚወዱን እኛን እንደሚያከብሩን ፍቅር ካለን እውነቱን audience ፊት ለእሷ ያለ ግንኙነት ንገረኝ ወይንም ከእሷ ሙሉ ለሙሉ ራቅልኝ ብላ ይሄን ጥያቄ እኔን እንድትጎዳኝ አልፈልግም ብላ ይሄን ጥያቄ ለብሩኬ ሀይሚዬ ብትጠይቀው እንደኔ መልካም ነው። ለምን ውዶቼ ሀይሚዬ መቼም ቢሆን እኔ ተጎድታ ማየት አልፈልግም። አንደኛ ልጅነት አለባት፣ ሁለተኛ ነገር ደግሞ ያቺ ሴትዮ እኔ ስሟን መጥራት ራሱ አልፈልግም። እውነት እንዴት እንዳናደደችኝ ምኗም በቃ ውስጥ ውስጡን የምትራመድ ሰው ነች። ስለዚህ ሀይሚዬ ከንፈርሽን ነከስ አድርገሽ ይህን ጥያቄ በ audience ፊት ጠይቂው ወይንም ከሷ ይራቅ፣ ይሄ እራቅልኝ፣ እኔ ምንም ደስ አላለኝም በይው። ለምን ያደረገችው ነገር በጣም ስህተት ነው። እንዴት የእሱን ልብስ ምን ያክል የጠለቀ ግንኙነት ቢኖራቸው ነው የእሱን ቲሸርት ልትለብስ የቻለችው? ሀይሚዬ ይህን ጥያቄ ብትጠይቂልኝ እኔ እንደ ደስተኛ ነኝ፣ የፈለግሽውን ጥያቄ ጠይቂኝ ብሏል እሱም ማለት ነው። እናንተም ይሄንን ጥያቄ ጠይቂው ብላችሁ comment ላይ አትጻፉ ለዛሬው። በቀጣይ ቪዲዮ ግን ዛሬ የደስታችን ቀን ነው። ዛሬ ሀይሚ የመጣችበት ቀን የደስታችን ቀን ስለሆነ ስለዚህ በሌላ ቪዲዮ ላይ comment ላይ ብታስቀምጡ እንደኔ መልካም ነው ውዶቼ። እኔ ቀድሜ ይቅርታ ጠይቄያችኋለሁኝ ይሄ ነገር ካስቀየማችሁ ብዬ። ግን ይህንን ማለት የፈለግኩት ምንድን ነው፣ እኔም ሴት ነኝ፣ ሀይሚዬም ሁላችንም ሴቶች ነን። ሀይሚዬ ተጎድታ ማየት ስለማልፈልግ ብቻ ነው ይህንን ነገር ይህን ጥያቄ ለብሩኬ እንድጠይቀው የፈለግኩትኝ። እና እስቲ እናንተም በእኔ ቤት ምን ይመስላችኋል? እስቲ ሀሳብ ስጡበት በ comment፣ የእኔ ሀሳብ የምትደግፉ ማለት ነው። አይ ቃልዬ ሀሳብሽ የተሳሳተ ነው ካላችሁም ሀሳባችሁን ስጡበት። ነገር ግን ሰሞኑን ውቼን 2 ቀን በጣም ደብሮናል፣ በጣም ከፍቶናል በተደረገው ነገር። እኔ አልዋሻችሁም፣ እግዚአብሔርን እኔ አልቅሻለሁኝ። ግን እኔ ያንን ቲሸርት ለብሳ ሳያት የብሩኬ ወዳጆች ልፋታቸው ለምንድን ነው ብዬ ሳስበው እንባ ነው እንቅ ያደረገኝ።
የምሬን ነው የምላችሁ። ለምንድን ነው እነዚህ ልጆች ልፋታቸው እንደዚህ ከሆነ፣ እንደዛ አይነት ነገር ካለ ለምንድን ነው ልፋታቸው ምናምን የሚለውን ነገር በቃ ሳስበው በቃ እንትን አልኩኝ፣ ተበሳጩ። በጣም ነው የተበሳጩኝ። በጣም ነው ውስጥ ያዘነብኝ። ስለዚህ ሀይሚዬ ይሄ ነገር በትክክል ግልጽ እንዲያደርግልሽ ብትጠይቂው፣ ከቻለ ደግሞ ከእሷ እንዲርቅ ብታደርጊው እንደኔ መልካም ነው። ሴትነሽን አስከብሪ ውዴ። አንቺ በጣም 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 ተፈላጊ ነሽ። በቃ ጀግና መሆን አለብሽ። ቆፍጣና መሆን አለብሽ። እምቢ ማለት አለብሽ። ገባሽ? መከበር ያለበት ቦታ ላይ አሁን ነገሮቹ ስለበዙ ያየናቸው ነገሮች ታቅማችን በላይ ስለሆነ ነው። ገባሽ? እኛም እዚህ ጋር የምንጮኸው ለምን እንደዚህ ሆነ እያለን ቅሬታችን የምናቀርበው ለአንቺ ስለምናስብልሽ፣ ስለምንሳሳልሽ፣ በጣም ስለምንወድሽ ነው እንጂ እኛ ምን አገባን፣ የፈለገው ከፈለገው ጋራ ይምጣ፣ የፈለገውን ነገር ሰው የፈለገውን ያደርግ ብለን ማለፍ እንችላለን። ነገር ግን ያለውን እውነታ እዚህ ጋር መሆን የለበትም። እንደዛ ያለውን እውነታ ቢነግራት እንደኔ በጣም አሪፍ ነው። በቃ አሪፍ ነው። ከሱ መጥቷል። እሷም የምጠይቅ ነገር አለ ግን ዛሬ አይደለም በቀጣይ ነው ብላለች። ሀይሚዬ ጎበዝ የኔ አንበሳ ጠይቂው። በቃ በእርግጠኝነት ይህን ጥያቄ ብትጠይቂው በጣም እኔ ደስ ይለኛል። እግዚአብሔርን እኔ ደስ ይለኛል። ለምን ውዶቼ ዛሬ ይሄንን ጥያቄ ካልጠየቀችው፣ ይሄ ቲሸርት ለብሳ አይተን አለባብሰን ካለፍ ነው ይቺ ሴትዮ ነገር ሌላ ነገር አድርጋ ብትመጣ ምንድን ነው የምንለው? እሺ ምንድን ነው? ትናንትና ቪዲዮ ላይ ለምን ከእሷ ጋር አይ ብለን አደለ ያልነው ባለፈው ቀን? So ያን ጊዜ ምንም normal ነው ብላ ዝም ብላለች ሀይምዬ። አሁን የተደረገው ነገር ግን ያን የሚያናድድ ነገር ነው። ገባችሁ? በጣም የሚያናድድ ነው እና ለዛም ነው እኔ ይሄን ጥያቄ እንድትጠይቀው የፈለግኩት በእኔ በኩል ማለት ነው። ይሄ ጥያቄ ራሱ አይደለም፣ እሷን የሚወዳት እሷን የሚፈልጋት ከሆነ ወደፊት እዚ ጋር ለስራ ብቻ ካልሆነ በስተቀር የሚፈልጋት ለእውነተኛ ህይወት ከሆነ የሚፈልጋት የእሷን ቃል ሊያከብርላት ግድ ይላል። ይሄንን ነው እኔ ብሩኬንም ሀይሚንም እወዳችኋለሁ ከሚባለው በላይ። ነገር ግን ስህተት ካለ ይሄ ነገር ይስተካከል ማለት ደግሞ እንደ አንድ audience፣ እንደ አንድ ተከታይ አግባብ ነው፣ አግባብ በሆነ መልኩ ማለት ነው። እና like share አርጉ።